ራሱ ምንድን ነው?
ድምፅ የእግዚአብሔር ከፈጠራቸው ነገሮች አንዱ ነው እና የራሱ የሆነ ስርዓት አለው፣ እግዚአብሔራዊ ስርዓት፣ እና በሳይንስ አጥንቶታል። እና እኔ እዚህ ኢትዮጵያ እመላለስ በነበረበት ጊዜ፣ አሁንም በኢትዮጵያ ቤተ ክርስቲያን ውስጥ ያለው የድምፅ በጣም ከፍተኛነት በጣም አሳስቦኛል። አሁንም ሸክሜ ነው። ብዙ አብያተ ክርስቲያናት ይህንን ሸክም መካፈል አለባቸው ብዬ አስባለሁ። ድምፅ ጠቃሚ ነው። የምንሰማው የእግዚአብሔርን መልእክት በድምፅ ነው። በድምፅ ካልሰማን ወደ እምነት ልንመጣ አንችልም። ስለዚህ ድምፅ ጠቃሚ ነው። ግን ደግሞ ድምፅ ከመጠን በላይ ከሆነ በጣም ጎጂ ነው። ዝርዝር ጉዳቶች አሉት። ለምሳሌ ወጣት ወንዶች ለከፍተኛ ድምፅ ከተጋለጡ ሙሉ ለሙሉ መካኖች ይሆናሉ። አይተናል። አሁን ወጣት ወንዶች በዚህ አይነት ሁኔታ አግብተው 6፣ 7፣ 8 ዓመት ያለምንም ዘር የሆኑ አይተናል። እና ድምፅ አይምሮን ወደ የአይምሮ በሽተኛነት የመቀየር ኃይል አለው። ምክንያቱም ድምፅ በጆሮ ብቻ አይደለም የሚሰማው። ፀሐይ ፀሐይ ማስተላለፍ በሚችል ነገር ውስጥ ያልፋል። ድምፅ ግን በማንኛውም ነገር ውስጥ ያልፋል። ድምፅ የማይተላለፈው በቫኪዩም ብቻ ነው። በዚህ ጠረጴዛ ውስጥ ያልፋል፣ በዚህ መጽሐፍ ያልፋል፣ በደም ስራችን ውስጥ ያልፋል እና ስለዚህ ለተለያዩ በሽታዎች ያጋልጣል። በተደረገው ምርምር እንደ HIV የሰውነት የበሽታ መከላከልን ኃይል ሙልጭ አድርጎ ያጠፋል። ድንገት ልትሞት ትችላለህ በድምፅ ከፍተኛነት። ስለዚህ በተለይ ህፃናት እና የተለያየ ህመም ያለባቸው፣ ለምሳሌ እንደ ደም ግፊት ያለባቸው፣ በእድሜ የገፉ ሰዎች በከፍተኛ ድምፅ ውስጥ ሲሆኑ ከፍተኛ ጉዳት ያመጣል። እኔ የኢትዮጵያ ቤተክርስቲያን በጣም በጣም ዘግይቷል። አሁን ነቅታ እዚህ ላይ እርምጃ መውሰድ አለባት። አስመላኪዎች፣ የሰባኪዎች ድምፃቸውን መቀነስ አለባቸው። ያለ ድምፅ እንናገር ማለት አይደለም፣ ግን በድምፅ ልክ መሰረት አንድ ሰው ጤነኛ የሰውነቱ አካላት በሙሉ፣ ሴሎቹ በሙሉ ጤነኛ ሆኖ አንድ ድምፅ የሚሰማበት ጤነኛ ድምፅ መጠኑ 65 ዴሲቤል ነው ይባላል። ከዛ በላይ ከሆነ ከፍተኛ ጉዳት ያመጣል እና ሸክሜ ነው በጣም፣ ምክንያቱም ትውልድ እየጠፋ ነው። በስም በመንፈስ ቅዱስ ስም ትውልድ እየጠፋ ነው። ወጣቱ ከጥቅም ውጭ እየሆነ ነው። Genocidal effect አለው የሚል እምነት አለኝ። በደንብ scientifically የተጠና ነው።